ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? በአማራ ክልል ተሞክሮ በነበረው መፈንቅለ መንግስት የክልሉን ፕሬዝዳንት ጨምሮ ሰዎች ተጎድቷል። እዚህ ፊንፊኔም የጦር ኃይሎች ኢታማጆር ሹም ሰዓረ መኮንንና ጀነራል አጋዚ አበራ ተሰውቷል። እንግዲህ ተመልካቾቻችንና አድማጮቻችን ይህንንና ሌሎች ጉዳዮችን አንስተን ከፖለቲካ ተንታኙ ጀዋር መሐመድ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ጀዋር፣ እንኳን ደህና መጣ። ለበርካታ ጊዜ ጠፍተህ ነበር ነው የሚባለውና ጀዋር ደግሞ ዝም ብሏል። ለምንድን ነው ዝም ያለው ብለው ብዙ ሰዎች ሲጠይቁ ነበር።
አልጠፋሁም አለው፣ ግን ያው ሚዲያ ላይ አንድ 2 ወር አልቀረብኩም። ዝምታ ወርቅ ነው ሲባል ድሮ ሰምቼ ስለነበረ ብዙ ጊዜ ረጅም ጊዜ በብዛት በሚዲያ ስናገር ነበር። አሁን ደግሞ እስቲ ዝም ካልኩ ጠቅም ይሆናል በማለት ነው። ምክንያቱም ብዙ ነገሮች ስንናገር ነበር። አንዳንዴ አሁን ባለው በነበረውና ባለው ሁኔታ ምናልባት ዝም ማለቱ ከመናገሩ ጠቃሚ ሊሆን ይችላል ወይ ከሚል ሀሳቤ፣ እንዲሁም ደግሞ አንዳንድ የምሰራቸው ስራዎች በሚዲያ ላይ ከመናገር ይልቅ ዝም ብሎ መስራቱ ሳይሻል አይቀርም በሚል ነው ዝም ያልኩት። በራሴ ፍላጎት ነው። ሌላ ምንም ችግር የለም። እየሞከርኩት ነው ዝምታን።
መልካም። እስኪ አሁን እንግዲህ ቀደም ብዬ እንደገለጽኩት በአማራ ክልል መፈንቅለ መንግስት ተሞክሮ ነበር። የክልሉ ፕሬዝዳንትን ጨምሮ ሌሎች ሰዎች እንግዲህ ተሰውቷል። እዚህም ፊንፊኔ የጦር ኃይሎች ኢታማጆር ሹም ሰዓረ መኮንን እንደውም ጀኔራል አጋዚ አበራ ተሰውቷልና ይህንን ጉዳይ እንዴት ስትከታተለው ነበር? እንዴት ትገልጸዋለህ?
በጣም የሚያሳዝን ክስተት ነው። ሁሉም በዚህ ግጭት በዚህ ሁኔታ የሞቱ ሰዎች መሞት አልነበረባቸውም። It was not worth it። በጣም የሚያሳዝን ነው። ለወዳጅ ቤተሰቦቻቸው ለሕዝቡም መጽናናትን እመኛለሁ። እንደ አጋጣሚ እንግዲህ እነዚህ ሰዎች አሁን ባለው የሀገራችን ፖለቲካ ውስጥ ተሳትፎ የነበራቸው፣ ምንም እንኳን አፈጻጸሙ የተለያየ ቢሆንም ለቆሙለት ዓላማና ለሀገሪቷ ሽግግር አስተዋጽኦ የነበራቸው ሰዎች ናቸው። በዚህ መልኩ ትክክል ባልሆነ መንገድ፣ አሰቃቂ በሆነ መንገድ መገደላቸውና መገዳደላቸው በጣም የሚያሳዝን ነው። ብርታቱን ይስጥ ነው የምለው።
እስኪ እንግዲህ ገዳዮቹም ተገዳዮቹም እንግዲህ በዚህ በሽግግር መንግስት ውስጥ ያሉ ናቸውና በተለይ በእነዚህ በክልሉ ባለስልጣናት፣ በአማራ ክልል ማለት ነው። እንደገናም ደግሞ እዚህ የኢታማጆር ሹሙን ጨምሮ በሌሎች ላይ ይሄ ግድያ ለምን አነጣጠረም? አላማው ምንድን ነው ትላለህ?
ወደ አላማው ከመግባት በፊት እነዚህን ሰዎች በቀጥታ በተዘዋዋሪ አውቃቸዋለሁ። ይሄንን ግድያ አቀነባበረ የተባለው ጀነራል አሳምነው ከዚህ በፊት በነበረው ሰዓት ላይ ተቃውሞ በማንሳት የመንግስት ለውጥ በመሞከር ከሌሎች ባልደረቦቹ ጋር እስር ቤት ነበረ። እዛ በነበረበት ወቅት ስለ እሱ ጽፍ ነበር። ከወጣ በኋላም ተገናኝተን ተወያይተን ነበር። ነገሮች አቅጣጫቸውን ስተው ወደዚህ ባያመሩ ኖሮ ብዙ የተወያየናቸው ነገሮች ይሄ ሽግግር እንዴት ይሳካል በሚለው ነገር ላይ ነው። ዶክተር አምባቸውን በቅርብ ባላቀውም ስራውን ስከታተል ነበር። ከትምህርት ቤቱ ጀምሮ ምን አይነት ሰው እንደነበረ ባልደረቦቹ ገና ገና ስልጣን ላይ ያለ ብዙዎቹ በአድናቆት የሚናገሩት ለክልሉም ሆነ ለሀገር ጥሩ ማምጣት የሚችል እና እያመጣም የነበረ ሰው ነው። ጀነራል ሰዓረ መኮንን በትጥቅ ትግሉ ውስጥ ጊዜ እንደ አንድ መኮንን፣ እንደ አንድ ወታደር የሰራውን ብዙ ነገር በሚዲያ ይነገራል። I think አንድ የሚያንሰው ለዚህ ለውጥ የዚህ ጀኔራል አስተዋጽኦ ቀላል እንዳልሆነ ማስመር ጠለቅ ብሎ ማየት አስፈላጊ ነው። ውጭ ሀገር በነበርኩበትና ተቃውሞ በምናራምድበት ወቅት የኢትዮጵያን መንግስት የጸጥታ፣ የመከላከያና የፖለቲካ አመራሮችን ላይ ጥናት እናካሂድ ነበረ፣ profile እንሰራ ነበረ እና በመከላከያ ውስጥ በተለይ ከህወሓት ከመጡት ጀነራሎች ውስጥ ከፍተኛ ስብዕና ያለው professional officer ከሚባሉት ውስጥ ግንባር ቀደም የነበረ ሰው ነው። አብረውት የሰሩት አባላቱም በእሱም የታዘዙት እሱንም ሲያዙ የነበሩት በከፍተኛ አድናቆት ያስቀመጡና even ከሌሎቹ የህወሓት ጀነራሎች ጋር ልዩነት የነበረው ሰው፣ ለ professional army፣ ከፖለቲካ ወገንተኝነት የጸዳ army እንዲቋቋም የታገለ ሰው ነው። ገና ገና ድሮም ቢሆን። ባለፈው አመት ደግሞ ለውጡ ሲመጣ የተወሰኑ የህወሓት ሰዎች ስልጣኑን አሳልፎ ለለውጥ አራማጁ ከመስጠት ይልቅ ፖለቲካ class ኡ ካልቻለ በወታደራዊ ኃይል ስልጣን መቆጣጠርን ሲገፉ ነበር። ይሄንን እምቢ ካሉትና ያንን ካከሸፉት፣ ለውጡ እንዲቀጥል ካስደረጉት ውስጥ ሰዓረ መኮንን አንዱ ሰው ነው። እሱና ሳሞራ ናቸው ይሄንን ያደረጉት። በዚህ ምክንያት ከባልደረቦቻቸው ውግዘት ይደርስባቸዋል። ጀነራል ሰዓረ መኮንን የጌታቸው አሰፋ የቅርብ ጓደኛ ነው፣ ግላዊ ጓደኛ ነው። የነ ጌታቸውን ጫና እምቢ በማለት መፈንቅለ የወታደራዊ ጣልቃ ገብነት እንዳይደረግ በመከላከል ከዛም ኃላፊነት ወስዶ ባለፉት አንድ አመታት ውስጥ ብዙ ስራ የሰራ፣ በኢትዮጵያ ተቋማቶች ውስጥ፣ ኢትዮጵያ ፌዴራል ተቋማቶች ውስጥ ከፍተኛ የአሰራር፣ የፖሊሲ፣ የመዋቅር ለውጥ አመጣ ካልን የኢትዮጵያ ጦር ሰራዊት ነው። በቅርብ ስለማየው በብዙ ነገሮች ላይ ህዝባዊነት እየተላበሰ የመጣ፣ professional እየሆነ የመጣ ነውና በአንድ አመት ውስጥ ይህንን ስራ በጠቅላይ ሚኒስትሩ የተሰራ፣ ፖሊሲው በጠቅላይ ሚኒስትሩ ይቀመጥ እንጂ ይሄንን ፕላን አድርጎ በማስፈጸም ደረጃ ኢታማዦር ሹሙ በከፍተኛ ኃላፊነት ጠንካራ ኦፊሰሮችን በማሰባሰብ በወታደሩ ላይ ከፍተኛ ለውጥ ማምጣት፣ ብሔራዊ ወታደር ወደ ማድረግ የሰራና በዚህ ደግሞ አድናቆትና ክብር የነበረው officer ነውና የታጡ ሰዎች በሙሉ፣ ይሄንን የምዘረዝረው ለምንድን ነው? እነዚህ ግለሰቦች ህይወታቸውን ማጣት አልነበረባቸውም። ይቺ ሀገር ወደፊት ለምታደርገው ሽግግር ውጤት ማምጣት የሚችሉ ነበሩ። ከዚህ አንጻር የተደረገው ነገር ስህተት አለው። አላማው ምን ነበረ? ብዙ እንግዲህ ወደፊት በሚደረጉ ምርምሮች ግልጽ የሚሆኑ ይመስለኛል። እንደሚታየው የፖለቲካ አለመግባባቱ በጣም ግሎ ከመሄዱ የተነሳ የክልሉን አመራር በማስወገድ የአማራን ክልል በመቆጣጠር፣ ያንን የሚደረገውን የመቆጣጠር እርምጃ ደግሞ በፌዴራል ጣልቃ ገብነት እንዳይከሽፍ የፌዴራል የጸጥታ ኃይልን የማዳከም እርምጃ እንደሆነ ነው የምናየው። አደገኛ የሆነ፣ ብስለት የጎደለው ግን ለሀገርም ለክልሉም አደጋ የሆነ እርምጃ ነበር።
ግን እንደ ፖለቲካን እንደምከታተል ሰውና የፖለቲካ ተንታኝ እንደሆነ ሰው አንድን ክልል በአንድ ክልል መፈንቅለ መንግስት አድርጎ ያንን ክልል ተቆጣጥሮ ሌላውን መቆጣጠር ይቻላል ወይ? ምንድን ነው ከአንድ ክልል አንድን ክልል መፈንቅለ መንግስት እዛ ላይ ማድረግ ምን ታስበው ይመስላል?
I think ምናልባትም ከንዴት፣ ከተስፋ መቁረጥ የተነሳ ሊሆን ይችላል፣ ወይ ደግሞ ሰፋ ያለ የነበረ እቅድ ተዘጋጅቶ ያ እቅድ አልሳካ ወይ ደግሞ ወደ መክሸፍ ከመሄዱ የተነሳ plan B ወደሚባል፣ plan C ወደሚባለው የተሸጋገረ አይነት እርምጃ ሊሆን ይችላል እንጂ ክልሉን ራሱ ለመቆጣጠር አስቸጋሪ ነበር። ምክንያቱም አንደኛ የተቀረው የጸጥታ መዋቅር፣ የክልሉ የጸጥታ መዋቅርም ዝም አይልም፣ የፌዴራል ተቋማትም ዝም የሚሉበት አይደለም። ኢትዮጵያ የፌዴራል ስርዓት ነች። ብዙ ጠንካራ ተቋማት ያሉበት ነው እና በዛ አይነት የሚታይ አይደለም። ግን ወደ ግጭት ሊያስገባ የሚችል፣ ሀገር ሊያፈራርስ የሚችል አደጋ ነበረ የተቃጣው። ግን ከ military operation ኑ፣ ከጸጥታ ችግሮቹ የበለጠ እኔን የሚስበኝ ምክንያቶቹ ምንድን ናቸው? የፖለቲካ ሂደቱ፣ የፖለቲካ ጡዘቱ፣ የፖለቲካ ብልሹነቱ ነው ወደ ጸጥታ ኃይል እና ወደ ኃይል እርምጃ እንዲወርድ የተደረገው ይመስለኛል። ትልቁ ከሸፈ አልከሸፈ፣ ይሳካ ነበር ወይ አይሳካ ነበር የሚባለው ሳይሆን ምን ቢሆን ነው፣ what did we do wrong፣ ምን ተበላሽተ፣ በአማራ ክልል ምን ተበላሸ፣ በፌዴራል ደረጃ ምን ተበላሽቶ ነው ትላንት ለነጻነት የታገሉ ሰዎች ዛሬ ወደ ሰው መጨፍጨፍ የተሸጋገሩት? ትላንት ለውጥ ፈልገው የተሰቃዩ ሰዎች ዛሬ በክብር ኃላፊነት ተሰጥቷቸው ያንን ኃላፊነት ወደዚህ ሊወስዱ የቻሉት ምን ተበላሸ? ስለዚህ በጀነራሉና በሌሎቹ ላይ ብቻ አሳንሶ ችግሩን እዛ ላይ ወርዶ ልክ እንዳለፈ ማየት በቂ አይመስለኝም። I think የአማራ ክልልም የኢትዮጵያ የፖለቲካ ልሂቃንና የፖለቲካ አመራር ስህተት የጋው እንደነበረ፣ ምክንያቱም በማንኛውም ሀገር የ security ችግር የሚፈጠረው የፖለቲካ ውስብስብነትና የፖለቲካ ችግር ሲኖር ነው። የ security ችግር መንስኤው almost always ፖለቲካዊ ነው። የፖለቲካ ችግሩ ምንድነው የሚለውም ማየት አስፈላጊ ይመስለኛል።
እስኪ እዚህ ላይ እንግዲህ እንደዚህ አይነት ክስተት በሚፈጸምበት ጊዜ አንድ ክልል ላይ ፕሬዝዳንቱና ሌሎች ባልደረቦቹ ሲገደሉ፣ እዚህ ደግሞ ዋናው ከተማ ኤታማዦር ሹም ሲገደሉ እንግዲህ ክፍተትም አለ የሚሉ ወገኖች አሉ። ይህንን ሁሉ በተለይ የጸጥታ መዋቅሩ፣ የደህንነት መዋቅሩ ቀደም ብሎ መተንበይና ማስቀረት አይችልም ወይ? ይህንን ስናይ በተለይ የደህንነቱ መዋቅር እንዴት ታየዋለህ?
ችግር እኮ እየመጣ እንደሆነ የግድ የደህንነት ሰው መሆን የለብህም ወይ በስለላ ድርጅት ውስጥ መኖር የለብህም። በግልጽ ነበር እኮ አማራ ክልል ውስጥ ከጤናማ ፖለቲካ ተወጥቶ የጦረኝነት ፖለቲካ እየመጣ እንደሆነ፣ ለክልሉም ለፌዴራልም አደጋ ሊጋርጥ እንደሚችል ባለፉት ወራት የነበረው ሁኔታ በጣም ግልጽ ነው። ከፍተኛ የሆነ የጦርነት ድቤ ሲደለቅ ነበረ። ከ normal ፖለቲካ የወጣ ጦረኝነት በስፋት በታዋቂ ግለሰቦች ሳያንስ ሲደረግ ነበር። ያ ብቻ አይደለም። ኢትዮጵያ በአሁኑ ጊዜ ከፍተኛ የሆነ የህገወጥ የመሳሪያ ልውውጥ ንግድ እየተካሄደባት ነው። አብዛኛው መሳሪያ probably 80% የሚሆነው፣ ከሚዲያ ሪፖርት ራሱ የምናየው 80% የሚሆነው በዚህ ክልል ውስጥ ሲያልፍ ወይም በዚህ ክልል ውስጥ ሲዘዋወር ነው የተያዘ ያለው። በዚህ መሳሪያ ዝውውር ውስጥ ነጋዴዎች፣ የመንግስት ባለስልጣናቶች እየተሳተፉበት እንደሆነ በግልጽ እየታየ ነበረ። ዛሬ በጣም በከፍተኛ የመንግስት አመራር ላይ የተፈጸመው ግድያ በንጹሀን ዜጎች ላይ ያለ አንድ ከልካይ ለአንድ ውግዘት ሲካሄድ ነበር። በቅማንቶች ላይ የተካሄደው ግድያ በክልሉ ልዩ ኃይል ነው የተካሄደው። በዚሁ ሰው አመራር ስር ነው የተካሄደው። በጉሙዞች ላይ 250 ሰው ተጨርሰው በአንድ ጉድጓድ የተቀበሩት በዚሁ ኃይል ነው የተካሄደው። በወሎ ላይ የተካሄደው ጥቃት በዚሁ ኃይል ነው የተካሄደው። ከመካሄዱ በፊት ግን የነበረው ፖለቲካ ምንድን ነው? ጉሙዞች ከመጨፍጨፋቸው አስቀድሞ የነበሩ ሳምንታት የሚዲያ ዘገባዎችን ስታይ መተከል የአማራ ነው፣ ስለዚህ ተቆርሶ መመለስ አለበት የሚል ሰፊ ጸረ ህገ መንግስታዊ የሆነ ዘመቻ ሲካሄድ የክልሉ መንግስትም ሆነ የፌዴራል መንግስት ምንም አላለም። ከዛ በፕሮፓጋንዳ የተሰራው ስራ በወታደራዊ ስራ ሲፈጸም ጠበቅ ያለ ውግዘት እንኳን አልተካሄደም። አይደለም የህግ እርምጃ መውሰድ። በምንም እንኳን ሌላ ችግር ቢኖርም በቅማንት ጉዳይ ላይ መዓት ጭፍጨፋ ሲካሄድ እርምጃውን ሲወስድ የነበረው የመንግስት የተቋም አካል ነው። ይሄ ከመካሄዱ በፊት ግን የህወሓት ተላላኪዎች ናችሁ በሚል ሰፊ ዘመቻ ሲካሄድባቸው ነበረ። ይሄንን ለማስቆም የክልልም ሆነ የፌዴራል የፖለቲካ አመራር እርምጃ አልወሰደም። Serious የሆነ ውይይትም አልተካሄደበትም። የአማራ ክልል እንደሚታወቀው የአማራ ብሔር መኖሪያ ብቻ አይደለም። በህግ የተቀመጡ ኩታ ገጠም የሆኑ የሌላ ብሔረሰብ አስተዳደሮች አሉ። የአገው፣ የቅማንት፣ የኦሮሞ፣ የአርጎባ እነዚህ ዞኖች መጥፋት አለባቸው እየተባለ በስፋት ፕሮፓጋንዳ ሲሰራ በመንግስት ስልጣን ላይ ያሉ ግለሰቦች ሳይቀሩ ሲገፉት ሀይ ያለ አልነበረም። ለምን? እየተፈራራ እየተደባበቀ ዝም የተባለበት ሁኔታ ስለሆነ ይሄ ነገር በመዓት ማሰልጠኛ ካምፖች ውስጥ በሺዎች የሚቆጠር ጦር ልክ የውጭ ወረራ እየመጣ እንደሆነ ሲሰለጥን ሲታጠቅ፣ እዛ ላይ ደግሞ ማሰልጠኑና ማስታጠቁ ብቻ ሳይሆን የ ideological indoctrination ኑ ለጦርነት እንዘጋጅ እየተባለ ሲካሄድ የፖለቲካ አመራሩ በፌዴራልም ያለው በክልልም ያለው ዝም ነው ያለው። ከዚህ አንጻር ሄዶ ሄዶ ክልሉንም ሀገርንም አደጋ ሊያመጣ እንደሚችል ግልጽ ነበረ። ትልቁ ስለዚህ የ intelligence failure ብለን ብቻ ማውረድ የለብንም። የደህንነት failure የጸጥታ ተቋማት ድክመት ብቻ አይደለም። ጸጥታ ተቋማት የፖለቲካ ስምምነት ማስፈጸሚያ ናቸው እንጂ ፖሊሲ አውጪዎች አይደሉም እነሱ። ስለዚህ የፖለቲካ አመራሩ በፌዴራልም ያለው በክልልም የነበረው አመራር የፖለቲካ ሽኩቻው፣ የፖለቲካ መፈራራቱ ግልጽ ያለመሆኑ፣ በኢህአዴግ ውስጥ ያለው መልፈስፈስና መፈረካከስ የጸጥታ ክፍተትን አምጥቷል። በፌዴራል ደህንነትም ሆነ በፌዴራል መከላከያ ላይ ብትኖር አንተ የምትሰራው የፖለቲካ ልሂቃኑ የፖለቲካ አመራሩን ፖሊሲ ነው እና የፖለቲካ አመራሩ ነው መተቸት ያለበት። ከዛ በመለስ ግን የደህንነትና የመከላከያ ተቋማት at least በእነሱ ላይ ሊቃጣ የሚችለውን ጥቃት መተንበይ መቻል ነበረባቸው። Security ያቸውን ጠበቅ ማድረግ መቻል ነበረባቸው። ያ ግድፈት አለ። ትልቁ ክፍተት ግን የፖለቲካ ይመስለኛል።
እስኪ እንግዲህ በባህር ዳር የተሞክሮ የነበረው እና የከሸፈው መፈንቅለ መንግስት ብሳካ ኖሮ በሀገሪቷ ላይ የሚያስከትለው አዎንታዊ ወይም አሉታዊ ተጽዕኖ ምን ይሆናል ብለህ ትገምታለህ?
የመሳካት እድል እኮ የለውም። ለዛ ነው የሚመስለኝ መፈንቅለ መንግስቱ ሀገራዊ ከሆነ ብቻ ነው እንደ መፈንቅለ መንግስት sense ሊሰጥ የሚችለው። ሀገራዊ መሆኑን የሚያመላክቱ አሉ። በኤታማዦር ሹሙ ላይ የተወሰዱ፣ ምናልባትም በሌሎች ተቋማትና ወደፊት ሊደረስበት የሚችሉ በፌዴራል ባለስልጣናትና ተቋማት ላይ የታሰበ ግን ምናልባትም በክልል ደረጃ የተነበረው የአመራሩ እርምጃ በመፍራት የተፋጠነ ይመስለኛል። ያም ሆነ ይህ በክልልም ሆነ በፌዴራል የመሳካት እድሉ በጣም ትንሽ ነበረ። ምክንያቱም አንደኛ ክልሉን ብትቆጣጠር ራሱ የፌዴራል ኃይል ቀላል አይደለም። አንዳንዴ ትንሽ ይምታታብናል። እዚህ ሀገር 300,000 ያላት ሀገር ነች። 300,000 ወታደር ያላት ሀገር ነች። አዎ የፖለቲካ ድክመቱ አለ እንጂ መከላከያው ዝም ብሎ የሚያይ አይደለም በእንዲህ አይነት ነገሮች ላይ። እና ይሄ በአንድ አመት የነበረው liberalization፣ የ political ምህዳሩ መክፈቱ፣ የመንግስት ቡጢ እና ጉልበት የማሳየት ባህል መጥፋቱ፣ ልክ የ state የሀገር አቅም የመንግስት አቅም በጣም የተመናመነና almost የጠፋ አድርጎ በንቀት የማየት ነገር ይታያል በየቦታው እንጂ ለመሳካት ያለው እድል ዝቅተኛ ነው። ከዛም አልፎ ግን ምንም እንኳን አንዳንዶች እንደሚገምቱት የፌዴራል ተቋማት በጣም የተዳከሙና ራሳቸውን የማይከላከሉ ተብሎ ቢታይ ራሱ የህዝብ አቅም ቀላል አይደለም። እዚህ የህዝብ አቅም ይሄ አሁን ያለው መንግስትም ሆነ አሁን ለመጣው ለውጥ በጠንካራ ህዝባዊ መሰረት ላይ የተቋቋመ ነው። ያለው መንግስት ጠቅላይ ሚኒስትሩም ጨምሮ በህዝብ ተመርጠው አልመጡም። በተጭበረበረ ምርጫ የመጣ መንግስት ነው። ሆኖም ግን ይሄንን ሪፎርም ይሄንን ሽግግር እንዲያስቀጥሉ በህዝብ አደራ የሰጣቸው ነው። ስለዚህ በቀላሉ የማይናድ ህዝባዊ legitimacy፣ ህዝባዊ ቅቡልነት ያለው መንግስት ነው ያለው። ስለዚህ አይደለም የአንድ ክልል የጸጥታ ዘርፍ ኃላፊና ሚሊሻ፣ የፌዴራል የጸጥታ ኃላፊዎች ተስማምተው ይህን ስርዓት እንዳለን ብለው ቢሄዱ የተሳካ መፈንቅለ መንግስት ማካሄድ አይቻልም። ኢትዮጵያ ውስጥ መፈንቅለ መንግስትን ለማካሄድ ማህበራዊ፣ ፖለቲካዊና ወታደራዊ አቅም ያስፈልጋል። አሁን ያለው የወታደራዊ ተቋምም አሁን ያለው የሀገሪቷ የፖለቲካና የማህበራዊ ሁኔታም ኩዴታ አራምዶ ስልጣን ተቆናጦ ለመቆየት የሚያመች አይደለም። የተሳካ ኩዴታ አመራር መግደል ይቻል ይሆናል። ኤታማዦር ሹሙን፣ ጠቅላይ ሚኒስትሩን፣ የተለያዩ ሰዎችን በታለመ ሁኔታ ልትገል ትችላለህ። እነሱን ገለህ በእነሱ ቦታ ግን ስልጣን ይዘህ ለማስቀጠል የሚያስችል ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ሁኔታ በኢትዮጵያ ውስጥ የለም። ይሄንን በደንብ መረዳት አስፈላጊ ይመስለኛል።
እንግዲህ አሁን አንተም እንዳልከው ይሄ የፖለቲካ ምህዳሩ መስፋት አልፎም ተርፎ ተለጥጧል እና ለዚህ ሁሉ ችግር እንደ አንድ ምክንያት እየቀረበ ነውና ምን መሆን አለበት ትላለህ? ይሄ መለጠጡ በቃ ሕግና ደንብ ይከበር ብለው ብዙ ድምጽ እየተሰሙ ናቸውና ምን ትላለህ እዚህ ላይ?
ችግሩ የምህዳሩ መለጠጥ አይደለም። እንግዲህ ሁለት ነገር ነው እየሆነ ያለው በዚህ ሀገር ውስጥ ባለፉት ዓመታት። በአንድ ወገን የአምባገነናዊ ስርዓት እየተናደ፣ የአምባገነናዊ ስርዓት መሰረት የሆኑ ህጎች፣ አሰራሮች፣ ተቋሞች እየተናዱ፣ በሌላ ወገን ደግሞ ወደ ዲሞክራሲ እየተሸጋገርን ያለ ነው። ለዲሞክራሲ ስርዓት መሰረት ሊሆኑ የሚችሉ ህግጋቶች፣ አሰራሮች፣ ተቋማቶች እየገነባ መሄድ መቻል አለብን። በዚህ መካከል ነው ያለ ነው ማለት ነው። የማፈኛ የመጨቆኛ ስርዓቶች፣ አካሄዶችና ህግጋቶች እየተዳከሙ ሄደዋል። ያለው ድክመት በፍጥነት እነሱን ደግሞ በዲሞክራሲያዊ ስርዓት ወሳኝ የሆኑ ተቋማቶችና አሰራሮችን በመትከልና ወደ ስራ በማስገባት ላይ ወደ ኋላ በጣም ተቀርቷል። ከዛ የበለጠ ግን ያለው አመራርም የሀገሪቷ ልሂቃንም የተገኘውን እድል፣ ይሄንን transition፣ ይሄንን ሽግግር ለሀገር ለሁሉም ሊሆን በሚችል መልኩ ለመምራት በቂ ውይይት፣ በቂ ድርድር ውስጥ አለመግባታቸው ነው። ባለፈው አንድ አመት ደጋግመን ስንወተውት ስንማጸን እንደነበረው ሁሉን ያካተተ፣ ሁሉን ያሳተፈ የሽግግር roadmap፣ ፍኖተ ካርታ ያስፈልጋል። ገና ትዝ ይለኛል፣ ጠቅላይ ሚኒስትር አብይ ስልጣን እንደያዙ አንዱ ስንል የነበረው በማግስቱ ማድረግ ያለባቸው ከሀገሪቷ ልሂቃን ጋር በመቀመጥ ወደ ድርድርና በምን አይነት ፍጥነት በምን አይነት ይዘት ነው ይህን ሽግግር የምናሻግረው በማለት ላይ ስራ አለመሰራቱ በመካከል ላይ የተንሳፈፈ ሽግግር ውስጥ ነው ያለነው። በአሁን አምባገነናዊ ስርዓት ተዳክሟል፣ almost ፈርሷል። ዲሞክራሲያዊ ስርዓት መገንባት ላይ ወደ ኋላ ቀርተናል። በነገራችን ላይ በአምባገነናዊ ስርዓት ውስጥም የጸጥታ እና የደህንነት ተቋማቶች ይኖራሉ፣ በዲሞክራሲ ውስጥም ይኖራሉ። አሰራራቸው ነው የሚለያየው እና ያን አሰራር መለወጥ ላይ ብዙ ስራ ተሰርቷል፣ ግን በቂ አይደለም። ከመንግስት በዘለለ ደግሞ ለዚህ ነጻነት የታገሉ ወገኖችም ሳይቀር ነጻነትና ዲሞክራሲ የይዘት ለውጥ አላቸው። ነጻነት enjoy የምናደርገው ቅጽበታዊ ሁኔታ ነው። ነጻነት ዘላቂ እንዲሆን ከተፈለገ ዲሞክራሲያዊ መሆን መቻል አለበት። ተቋማዊና ህጋዊ ከለላ ሊኖረው ይገባል። ተቋማዊና ህጋዊ ከለላ የሚኖረው ደግሞ የሀገር ልሂቃን ተደራድረው ተወያይተው ስምምነት ላይ ሲደርሱና ወደዛ ማምራት ሲችሉ ነው። እና አሁን የምናየው፣ በተለያዩ ቦታዎች የምናየው ነጻነትን ያለ ገደብ ወደ መጠቀም የመሄዱ ሂደት የሚመጣው ካለመወያየት፣ ካለመደራደር ነው። እና extreme በሆነ መልኩ አማራ ክልል ውስጥ፣ በሌሎቹ ክልል ውስጥም እንዲህ አይነት ችግር እናያለን። ትልቁ tragedy ይመጣል። በሽግግር ውስጥ ነን። በነገራችን ላይ የኢትዮጵያ ሽግግር ሊገጥመው የሚችለውን እና ስንፈራ የነበረውን አብዛኛውን ችግር አልገጠመውም። ሌሎች ሀገራት የሚገጠሙትን እስካሁን አልገጠመውም። አስቀድሞ የተወሰኑ ውሳኔዎች ገንቢ ነበሩ። ኢህአዴግ ሳይፈርስ ኢህአዴግ ራሱ እንዲመራው ማድረጉ ትልቁ ውሳኔ ነበር። ዛሬ በጎረቤት ሀገር ሱዳን የምናየው አይነት ችግር እንዳይፈጠር ወይ ደግሞ በሊቢያና ሲሪያ የነበረው እንዳይፈጠር የተሰሩ ስራዎች አስፈላጊ ናቸው። ሆኖም ግን በዚህ ሽግግር ውስጥ አሁንም መንገጫገጩ፣ አሁንም ችግሩ እንዳለ ነው። ትልቁ ቁም ነገር ምንድን ነው? በተለይ ይሄ ለውጥ እንዲመጣ በእስር ቤቱ፣ በየደኑ፣ በየጫካው የታገሉ ሰዎች ማየት ያለባቸው ይሄንን የተገኘውን ነጻነት በአግባቡ በመጠቀም institutionalize ማድረግ ላይ focus ማድረግ መቻል አለባቸው። በኢህአዴግ ውስጥም ይሄንን ሀገር እንዲያሸጋግሩ ኃላፊነት የሰጣቸው ከ27 ዓመት በህዝብ ላይ ኩነኔ ከሰሩ በኋላ፣ ኃጢአት ከሰሩ በኋላ በአዲስ መልኩ ሀገርን ለማሻገር እድል ሲሰጣቸው ስልጣን እንዲደላደሉ ሳይሆን ሀገርን እንዲያሻግሩ ነው። ሀገርን ደግሞ ብቻቸውን ማሻገር አይችሉም። ሀገርን ደግሞ ብቻቸውን እየሮጡ እየተኮራረፉ አይችሉም። ኢህአዴግ እንደ ኢህአዴግ በውስጡ ጥርት ያለ መስመር ይዞ መምጣት መቻል አለበት። በአምባገነናዊ ስርዓት ሀገር ሲገዛ የነበረው የኢህአዴግ coalition በዲሞክራሲያዊ ሽግግር ወቅት በትላንትናው አሰራርና ብሂል ሊቀጥል አይችልም። ስለዚህ ሊደራደሩ፣ ሊወያዩ ይገባል። ኢህአዴግ ደግሞ ብቻውን ማሻገር አይችልም። ከሌላው ተቃዋሚ ጋር የይስሙላ ሳይሆን የፎቶና የቪዲዮ ለዜና ግብአት የሚሆን ውይይት ሳይሆን ጠለቅ ያለ political social contract ላይ መድረስ የሚያስችል ውይይትና ድርድር ማድረግ ተገቢ ነው። እና ያን ካላደረግን የፖለቲካ ክፍተቱ፣ የፖለቲካ ውዥንብር መፈጠሩ በደህንነት ላይ፣ በ security ላይ ጫና እየፈጠረ እንዲህ አይነት tragedy ዎች እየተፈጠሩ በሄዱ ቁጥር የ security ክፍተቱ እየበዛ በሄደ ቁጥር የ security ክፍተቱ የ political crisis እየበዛ አንዱ አንዱን እየመገበ የሚሄድበት ችግር ሊፈጥርብን ይችላል።
እስኪ አንድ ከፍተኛ ጀነራል ክስተቱን በተመለከተ ሲናገሩ ይህንን መጥፎ ክስተት ወደ እድልም መቀየር ይቻላል ሲሉ ተደምጠዋልና ይህንን መጥፎ ክስተት እንዴት ነው ወደ እድል መቀየር የሚቻለው?
ወደ እድል መቀየር ይቻላል። ለአማራ ሊቃን፣ ለአማራ አክቲቪስቶች፣ ለአማራ ፖለቲከኞች፣ ለአማራ ክልል አስተዳደር ትልቅ እድል ነው ራስን መልሶ ለመገምገም። በፌዴራልም ሆነ በሌሎች ክልሎችም ራስን አካሄድና አሰራር፣ አመለካከት መልሶ ለመገምገም ትልቅ እድል ነው። ከአማራ ልጀምር። ባለፈው አንድ አመት የአማራ ፖለቲካ የተመራበት የተሄደበት ትንግርቶቹ፣ narratives፣ የማደራጃ ስልቶቹ፣ የቅስቀሳ አካሄዶቹ እንዴት ነበሩ ብሎ መመርመር መቻል አለባቸው። የሰው ልጅ ሁሌ we tend to look for easy way out። አንዱ ምፈራው ሁሉም ነገር በአሳምነው ጽጌ ላይ ደፍድፎ ለመውጣት ሙከራ እንዳይደረግ ነው። አሳምነው ጽጌ በ vacuum አይደለም ያደረገው። የዛሬ 6 ወር ነው 7 ወር አካባቢ ሳናግረው እንደተሾመ ነው ሊሾም አካባቢ፣ ከዛም በኋላ አናግሬዋለሁ። ከሌሎቻችን የተለየ አመለካከት አልነበረውም። ምንድን ነው የነበረው የፖለቲካ ሂደት ወደዚህ ሊያመራ የቻለው ምንድን ነው? የክልሉ ፖለቲካ በጣም ወደ ቀኝ የሄደበት ከፍተኛ reactionary force እየሆነ የመጣበት ሂደት ነበር። ለመተራረም ለምን አልተቻለም? ለምን አልተቻለም? በዚህ ደረጃ ልዩነቶች ወደ መጨራረስ ወደ መገዳደል ከመሄዳቸው በፊት ለመፈታት ለምን አልተቻለም? እውነት በአምባቸውና በአሳምነው መካከል የዛን ያህል የፖለቲካ ልዩነት ነበረ ለማገዳደል የሚያስደርስ? ምንድን ነው? በአጠቃላይ የአማራ ፖለቲካ ሊቃን ሲያደርግ የነበረው የፖለቲካ ሂደት ምንድን ነው? እኔ ትንታኔ ውስጥ አልገባም። ቁጭ ብለው ይሄን መመርመር አለባቸው። They really need to do it። ምክንያቱም አዲስ ብሔረተኝነት፣ ለጋ ብሔረተኝነት ነው ክልል ውስጥ እየተካሄደ ያለው። ብሔረተኝነት እንደ nuclear power ነው። በአግባቡ ከተጠቀምከው ትልቅ የ energy የኃይል ምንጭ ነው። ከፍተኛ የሆነ የኤሌክትሪክ power ሊሰጥህ ይችላል። ወደ መሳሪያም ከለወጥከው deterrence ሆኖ ሌላ ባላንጣህን ሊከለክልልህ ይችላል። ያለ ጥንቃቄ የምትጠቀመው ከሆነ፣ ዝም ብለህ እንደፈለገህ የምትለቀው ከሆነ አንተንም ሌላንም ሊያጠፋ የሚችል በጣም destructive force ነው። ብሔረተኝነትን በዚህ ማየት አስፈላጊ ነው። በአግባቡ ከተጠቀምከው ህዝብን ነጻ ያወጣል፣ ሀገር ይገነባል። በአግባቡ ካልተጠቀምከው ግን አደጋ ሊፈጥር ይችላል። ይሄንን እንደ አንድ ብሔረተኛ፣ እንደ አንድ ብሔረተኝነትን manage እንደሚያደርግ ሰው ነው የምናገረው። በእኛ ውስጥ 50 ዓመት የቆየ በአምባገነናዊ ስርዓት እየተጨፈለቀ እየተጨፈለቀ ያደገ ብሔረተኝነት አለ። ባለፉት 4-5 ዓመታት ውስጥ ይሄን ብሔረተኝነት መንገድ በማስያዝ፣ manage በማድረግ በኦሮሞ ውስጥ ችግር ሳይፈጥር፣ ከሌላው ብሔሮች ጋር ሳያጋጨን ለውጥ ማምጣት ያስቻልንበት መንገድ አለ። ስለዚህ እንማማር። አንደኛ የራሳቸውን ይገምግሙ ቁጭ ብለው፣ ሁለተኛ ከሌሎች በዓለም ላይ መማማር በጣም አስፈላጊ ነው። ሌሎች እንዴት manage ያደረጉት የሚለውን መረዳት መቻል አለባቸው እና በሌላውም ወገን ቢሆን ጣት እየቀሰሩ ለማሳነስ ለማዋረድ መሞከር ተጫረሳችሁ እያሉ ወደዛ መግባት አያስፈልግም። እንዲህ አይነት ይሄ incident ለአማራ ልሂቃን ለመማር፣ ለመረዳት፣ የአማራን ሕዝብ ጥቅምና ፍላጎት ከኢትዮጵያ ሕዝብ ጥቅምና ፍላጎት ጋር በተዋሃደ መልኩ ለማራመድ የሚያስችል ፖሊሲ፣ ስትራቴጂና የአሰራር መንገድን ለመንደፍ የሚረዳቸው፣ reflect ለማድረግ፣ አካሄዳቸውን reevaluate ለማድረግ የሚረዳቸው እድል ነው ብዬ የማየው። በፌዴራል ደረጃ ይሄንን ሪፎርም በማራመድ ደረጃ የነበሩት ጉድለቶች ምንድን ናቸው? አምባገነናዊ ስርዓትን በማዳከም ደረጃ ማንም ሊሰራው የማይችል ስራ አብይ አህመድ እንደሰራ ደጋግሜ እኔም ብዙም ሰው ምስክርነት ወጥተናል። ግን ዲሞክራሲያዊ ስርዓት መገንባቱ ላይ አመርቂ ስራ ተሰርቷል ወይ? የዲሞክራሲ ሽግግር በተለይ በህብረ ብሔራዊ ፌዴራላዊ ስርዓት ውስጥ elite bargain ያስፈልጋል። የልሂቃን የፖለቲካ አመራሮች ውይይት፣ ድርድር፣ ስምምነት ያስፈልጋል። እዛ ላይ ምን ያህል ተሰርቷል? ያ ብቻ አይደለም። የ principled ከሆነ በ principle የተመሰረተ ፖለቲካን በመደራደር፣ በመወያየት፣ በመከራከር ላይ የተመሰረተ ፖለቲካ ነው ወይስ በማስመሰል ፖለቲካ ነው ወደፊት የምንሄደው? የፌዴራል ተቋማቱ ይናበባሉ ወይ? የ coordination ችግር አለ ወይስ የለም? የ coordination ችግር በተለያዩ ministry ዎች ውስጥ በፖለቲካ የደህንነቱና የ judicial መካከል ያለው መናበብ naturally ወደ transition ስናደርገው መዳከሙ የማይቀር ነው። እሱም መልሶ ለማጠናከር ምን ስራ ተሰርቷል? ለምሳሌ ኢህአዴግ የዛሬ ወር ነው 2 ወር አካባቢ ያወጣው ትልቁ የብሔራዊ ደህንነት አደጋ ለኢትዮጵያ የብሔር ፖለቲካ ነው ብሎ አስቀመጠ። ሀገሪቷን ፖለቲካ ሲያምስ የነበረው ላለፉት 50 60 ዓመታት in fact ከመፈጠሯ ጀምሮ በብሔር ተቧድኖ የሚደረገው የፖለቲካ ትግል ነው። ይሄ reality ነው። መፍትሄውስ ብሎ ግን ያስቀመጠው ምንም ነገር የለም። የብሔር ፖለቲካ እንደ ችግር ከታየ መፍትሄው ምንድን ነው? የብሔር elite ኦች negotiation ነው። በማንኛውም ሀገር ያለው ይሄ ነው። የቡድን ችግር ካለ ቡድኖቹ ተደራድረው ሳይፋጁ ስልጣንና ንብረትን የሚከፋፈሉበትን formula develop ማድረግ ነው። በዚህ ላይ ኢህአዴግ በብሔራዊ ደህንነት ጉዳይ ላይ በተወያየበት paper ላይ ጠለቅ ያላለ፣ serious ያልሆነ paper ነው የቀረበው። So የፌዴራል ኃይልም ይሄንን ማየት መቻል አለባቸው። ክልሎችም ቢሆኑ አንዱ ልክ የተለያየ ሀገር የሆነ ይመስል አንዱ አንዱን እየፈራ የራሱን ጉልበት ወደ ማፈርጠም፣ የራሱን ሚሊሻ ወደ ማሰልጠን የሚሮጥበት ሁኔታ ነው ያለው። የታጠቀ ኃይል ቀላል ነገር አይደለም። ጠመንጃ ብቻውን መፍትሄ ሊሆን አይችልም። ጠመንጃ የፖሊሲ ማስፈጸሚያ፣ ፖሊሲ ደግሞ የአእምሮ ውጤት ነው። የዛሬ 5 ዓመት፣ የዛሬ 10 ዓመት፣ 20 ዓመት እወክለዋለሁ የምትለውን ህዝብ፣ እመራዋለሁ የምትለውን ህዝብ የት አደርሰዋለሁ የሚለው ማሰብ መቻል አለብን። ከዚህ አንጻር የምትታጠቀው፣ mobilize የምታደርገው ፖለቲካና ወታደራዊ ኃይል ራስን እንዳይበላ፣ ሀገር እንዳይበላ መጠንቀቅ አስፈላጊ ነው። ስለዚህ በየክልሉ ያሉትም አመራሮች ያለማሰብ አንዱ አንዱን ኮፒ እያደረገ የሚሄድበት ሂደት አስቸጋሪ ነው። የፌዴራል ስርዓት፣ የፌዴራል ማዕከላዊ መንግስት ተዳክሟልና ስለዚህ ራሴን ላፈርጥም ብሎ መሄድ በኋላ አደጋ ሊኖረው ይችላል። ስለዚህ እንደ ሀገር serious የሆነ ውይይት ለማድረግ ጊዜው አሁን ይመስለኛል። ሌላው ጠበቅ አድርጎ signaling ትክክል አይደለም። ይሄ የብሔር ብሔረሰብ ሀገር ነው። በብልሃት ነው መተዳደር ያለበት፣ በመተሳሰብ ነው መተዳደር ያለበት። ልክ የዛሬው ፖለቲካ ዝም ብሎ ትላንት የተፈጠረ ለማስመሰል የሚደረገው ነገርም ትክክል አይደለም። ህብረ ብሔራዊ ፌዴራላዊ ስርዓት ነው ያለው። የሚያንሰው ዲሞክራሲ ነው። ወደ ዲሞክራሲ እንሸጋገርና የቀሩ ነገሮች ካሉ መገንዘብ አስፈላጊ ነው። አንድ ግን እንደ አንድ በዚህ ፖለቲካ ውስጥ ሲሳተፍ እንደነበረ ሰው፣ ይህን transition ን በአቅማችን ፕላን እንዳደረጉ ሰዎች አንድ ነገር ማለት ፈልጋለሁ። ኢህአዴግን መጣል እየተቻለ፣ መበታተን እየተቻለ፣ ኢህአዴግ ራሱ ይህን ሽግግር እንዲመራ ብለን የገፋንበት ያለ ምክንያት አይደለም። የብዙ ሀገሮች ተሞክሮን አይተን ነው። ሁሉም ሰው ለዚህ ሀገር የሚበጀው፣ ደግሜ ማለት ፈልገው፣ ሽግግሩን ኢህአዴግ እየተጠገነም ቢሆን እንዲመራው ማድረግ ወሳኝ ነው። ኢህአዴግ ከፈረሰ አገር ያፈርሳል። አንድ ኢህአዴግና አሁን ያለው አመራር ማለት ነው። ሁለተኛ፣ ህገ መንግስቱ የሽግግሩ document ሆኖ መቀጠሉ አስፈላጊ ነው። ምክንያቱም የተለያዩ ትችቶች ቢኖሩበትም ይሄ ህገ መንግስት የብሔር ብሔረሰቦች ትግል የወለደው ህገ መንግስት እንደመሆኑ ግድፈቶቹንና ድክመቶቹን ብሔር ብሔረሰቦችና ክልሎች፣ ህዝቦች የራሳቸውን መንግስት መርጠው ያ የተመረጠ አካል ተደራድሮ ተከራክሮ ግድፈቶቹን እስኪቀይር ድረስ ይሄንን ህገ መንግስት ተጠቅሞ መሄዱ ወሳኝ ነው። ሶስተኛና በጣም ወሳኝ የፌዴራል ተቋማትን ማጠናከር፣ የ military ውን፣ የደህንነቱና የኢኮኖሚውን፣ የፌዴራል ደህንነቱን ተቋማትን እያጠናከሩ መሄድ እንጂ እያዳከሙ መሄድ መነጣጠልን፣ መፎካከርን እያባባሰ ነው የሚሄደው። ምክንያቱም በአምባገነናዊ ስርዓት ውስጥ የፌዴራል ስርዓቱ ቢዳከምም፣ የማፈኛ እቃ ቢሆንም፣ በዲሞክራሲያዊ ስርዓት ውስጥ ደግሞ የ coordination mechanism ሆኖ ነው መቀጠል ያለበት። Coordinate ፌዴራልን እያዳከምከው በሄድክ ቁጥር በክልሎች መካከል የሚኖረው coordination እየተዳከመ ስለሚሄድ መነጣጠልን፣ መፎካከርን፣ መወቃቀርንና ወደ ጦርነት መግባትን ሊያመጣ ይችላል። እና እነዚህን principle ኦች ከተከተሉ እና በእነዚህ principle ኦች ላይ ጠለቅ ያለ ውይይት ካደረጉ ሽግግሩን ማሳካት የሚቻል ይመስለኛል።
መልካም። እንግዲህ ከዚህ አይነቱ ሀገራዊ ችግር፣ አንዳንድ ጊዜ አደጋም ምን ትምህርት ይገኛል? በተለይ በየደረጃው ያሉ መንግስታት የክልልም ይሁን የፌዴራል፣ እንደ ሀገርም እንደ መንግስትም ከዚህ ምንድን ነው የሚማሩት?
ኦሮሞ ውስጥ ተረት አለ። Guyyaan nagayaa 100, guyyaan balaa tokko ይላል። የሰላም ቀን 100 ነው። የችግር የጉዳት ቀን ደግሞ አንድ ነው ይላል። 100 ቀን በሰላም ኖረ አንዷ ቀን መጥፎ ግን የ100 ቀኑ ልታበላሽበት ትችላለች። በተለይ ደግሞ በሽግግር ውስጥ ትንሽ መደናቀፍ ራሱ አደጋ ይኖረዋል። ያንን መደናቀፍ እንደ እድል ተጠቅሞ መማር ያስፈልጋል። ሽግግሩ በእውቀት፣ በብልሃትነት፣ በውይይት መመራት ይገባዋል። በዚህ አንጻር አሁን የሚታዩ ፉክክር ጥሩ ነው። በፖለቲካ ውስጥ ያለ ፉክክር ፖለቲካ አይኖርም። ፉክክር ግን ወደ ግጭት ማምራት የለበትም። ወደ ጦርነት ማምራት የለበትም። ዛሬ በተለያዩ ክልሎች በተለይ ደግሞ በሶስቱ ቡድን በአማራ፣ በኦሮሞና ትግሬ መካከል ፉክክሩ ወደ መገለማመጥ፣ ወደ ጡንቻ ማሳየት እያደገ ያለበት ሁኔታ ነው ያለው። ፖለቲካ ማውራት ከጀመርኩ ጀምሮ የምናገረው ነገር አለ። የኢትዮጵያ ፖለቲካ ስትጨምቀው በሶስቱ መካከል ነው የሚወድቀው። የሶስቱ ልሂቃን ልዩነት አላቸው። በልጅ ልጆቻችን ጊዜም ተፎካካሪ ሆነው ነው የሚቀጥሉት። ፉክክሩ ግን በህግ፣ በስርዓት፣ በገደብ ሊመራ ይገባል። ያ ህግ፣ ስርዓት፣ ገደብ በውይይት በድርድር ሊበጅለት ይገባል። ያ መስመር በጠመንጃ ሊበጅ አይችልም። በመገዳደል ሊበጅ አይችልም። በመወያየት፣ በመደራደር የፉክክሩን ሜዳ ማዘጋጀት ይቻላል። ያለው አማራጭም ያ ብቻ ነው። ያ ካልሆነና አሁን እንደሚታየው እኔ በልጥ እኔ በልጥ የሚል ነገር ውስጥ ከገባ እርስ በርስም ሀገርንም ይዞ አህጉሩንም ለአደጋ ማጋለጥ ይሆናል። ወደዛ ለመግባት ደግሞ we have no excuse። የዛሬ 50 ዓመት የነበሩት ሰዎች የእኛን ያህል ልምድ፣ የእኛን ያህል ትምህርት አልነበራቸውም። እኛ ከራሳችን ሀገር ከራሳችን ፖለቲካ ትልቅ ልምድ ቀስመናል። በዓለም ላይ የዛሬ 50 ዓመት ወደ ዲሞክራሲ የተሻገሩ ሀገሮች በጣም ጥቂት ነበሩ። ባለፉት 50 ዓመታት አሁን ካሉ ዲሞክራሲዎች ውስጥ ሁለት ሶስተኛ ባለፉት 50 ዓመታት ነው ወደ ዲሞክራሲ የተሻገሩት። እነዚህ ሀገሮች እንዴት ነው ወደ ዲሞክራሲ የተሸጋገሩት? ከነሱ መልመድ መቻል አለብን። ያልተሳካላቸው፣ ወደ ሌላ አምባገነን የተሻገሩ፣ ወደ እርስ በርስ ጦርነት የገቡ፣ ወደ መከፋፈል የገቡትስ ምን አጥፍተው ነው? የተሳካላቸው ምን ሰርተው ነው? ያልተሳካላቸው ምን አጥፍተው ነው? ይህን ማየት አለብን። በእኛ ሀገር ውስጥ ባለፉት 50 ዓመታት ከነ መንግስቱ ነዋይ ጀምሮ ብዙ ሙከራዎች ተደርገዋል፣ አልተሳኩም። ለምን ያልተሳኩት? ልምድ ስለሌለ፣ እውቀት ስለሌለ። ዛሬ ግን የራሳችን ልምድ እያለን፣ የዓለም ልምድ እያለን፣ ቴክኖሎጂ እያለን፣ እየተወያየን እየተወያየን ስልክ አሁን አንስተን መወያየት ስንችል፣ በሰዓታት ውስጥ ሁሉም ከየክልሉ መጥቶ ሸገር ላይ መወያየትና መደራደር ሲችል መገዳደል ውስጥ መግባት it's shame፣ ነውር ነው፣ ነውር ነው። የዚች ሀገር ስልጣንና ንብረት ሰው በብልሃትነት ከያዘለት ለሁሉም ይበቃል። የተረፈውን እንለምንበታለን፣ እንበደልበታለን። ግን ወደ መገዳደል የሚገባ ከሆነ ወደ መገዳደልን የሚያመጣው አለመወያየት ነው። መፋጀትን የሚያመጣው መናናቅ ነው። በመናናቅ ግን መተላለቅ እንጂ ሀገር ማሳደግ እንደማይቻል በቅርብ አየነው። ቅድም ነገርኩህ እኮ፣ እነዚህን ባለፉት 3-4 ቀናት የተሰዉትን ወንድሞቼን በፈለግኩት ጊዜ ማግኘት እችል ነበር። እነሱም መገናኘት ይችሉ ነበር። ግን አለመወያየት፣ አንዱ አንዱን መጠራጠር፣ መፍራት፣ avoid ማድረግ፣ ሰው ከተወያየ ብንጣላ እንኳን በምን እንደምንጣላ በግልጽ ማወቅ መቻል አለብን። በሀሜት መሆን የለበትም። በጥርጣሬ መሆን የለበትም። በ conspiracy theory መሆን የለበትም። በጣም የሚገርመው አሁን ያለው የኢትዮጵያ የፖለቲካ ልሂቅ በጣም በጣም በትንሽ circle ውስጥ ነው ያለው። Anytime ያለን ጠቅላይ ሚኒስትር anytime ሊያወያዩት ይችላሉ። የሚከብድ ቢሮክራሲ የሚኖረው ሰው፣ የሚኮራ ሰው አይደለም። ከጠቅላይ ሚኒስትሩ ጀምሮ ማለት ነው። የደህንነት የመከላከያ ሰዎች በቅርበት ልታወያቸው የምትችል እንጂ እንደ ድሮ በሺ ወታደር ተከቦ የሚሄዱ አይደለም። In fact በሶስት ሰው ሲከበብ የነበረ እና ለአደጋ የተጋለጠ ነው ኤታማዦር ሹሙ። የክልል ፕሬዚዳንቶችም በቀላሉ ሊወያዩ ሊደራደሩ ይችላሉ። ይሄ ሁሉ እድል እያለ፣ ቴክኖሎጂው እያለ፣ ጫናው እያለ፣ incentive ሁለቱም positive እና negative incentive ም እያለ ወደ መጨራረሱና መተላለቁ መምጣቱ it's shame። ለእኛ ትውልድ ይሄ ነውር ነው። ማፈር መቻል አለብን። ከኛ በፊት የነበሩ ሰዎች ባለማወቅ ባለመተዋወቅ ተጨራረሱ፣ አደጋ ላይ ወደቁ። የዚህ ትውልድ ታዲያ ለምን እውቀቱ እያለን፣ ብቃቱ እያለን፣ ፍላጎቱ እያለን፣ ልድገመው፣ ጀነራል አሳምነው ጽጌ የነጻነት ታጋይ የነበረ ሰው ነው። አንተ አዋርተዋል፣ እኔ አዋርቼዋለሁ። He was here with us። ከኔና ከአንተ የተለየ ምንም አመለካከት አልነበረውም። እኔና አንተ ለኦሮሞ እንታገላለን፣ እሱ ለአማራ ይታገላል። ከዛ ባለፈ ግን ምንም አይነት ነገር አላየሁበትም። ይሄ አለመወያየቱ ነው ወደ እልቂት እያመጣን ያለን። ወደዛ መወያየቱ አስፈላጊ ነው ብዬ ነው የማስበው።
ይሄ አንድ ነገር ሆኖ በተለይ መንግስት ሕግንና ስርዓትን ለማስከበር ተጨባጭ የሆኑ እርምጃዎችን በየጊዜው በየደረጃው አለመውሰዱም እንደ ድክመት ይታያል። ይሄን እንዴት ትላለህ? ወደፊትስ ምን መሆን አለበት?
የሰው ልጅ ነጻነትን ይፈልጋል። ነጻነትን ግን ከደህንነት ከሰላም ጋር ነው የሚፈልጋት። ለነጻነቱ ይታገላል፣ ይሰለፋል። ልክ እዚህ ሀገር እንዳየነው። ነጻነት መጥታ ግን ለህይወት፣ ለንብረት፣ ለቤት ዘመድ አደጋ የምትሆን ከሆነ ነጻነት ይቅርብኝ ደህንነት ይምጣ ነው የሚለው። ኢትዮጵያ ውስጥ ያ ተመልሶ እንዳይመጣ መጠንቀቅ አስፈላጊ ነው። ቅድም እንዳልኩት የመንግስት ተቋማት በተለይ የጸጥታ የደህንነት ተቋማት መከላከያውን ጨምሮ የአፋኝ instrument ነበሩ፣ የጭቆና instrument ነበሩ። ከዛ የህዝብን መብት አክብረው ህግና ስርዓትን ተከትለው ነጻነትን እንዲያስከብሩ ሽግግርና ሽግሽግ እየተካሄደ ነው። በደህንነት መስሪያ ቤቱም በመከላከያ መስሪያ ቤቱም ከፍተኛ ስራ እየተሰራ እንደሆነ በቅርብ አውቀዋለሁ። ገና አልተጠናከሩም፣ ግን ለማፈን አሁንም በቂ ናቸው። እዚህ ሀገር እኮ ሰው አንዳንዴ ፈጣሪውን ማመስገን አለበት። የኢትዮጵያ መከላከያ ኃይል የማፈን፣ የመግደል፣ የመርገጥ በቂ ልምድ አለው፣ በቂ አቅም አለው። እነዚህ ጀነራሎች ኢታማጆር ሹማቸው ተገሎ የፖለቲካ class ኡን እንዳለ ሰብስቦ ወይ ረሽኖ ወይ እስር ቤት ከተው አገርን ጸጥ ረጭ አድርገው ማስተዳደር የሚያስችል አቅም አላቸው። እንደዛ እንዲያደርጉ ነው የምንፈልገው? No። ለዛ ነው የሀገሪቷ ችግር የፖለቲካ ቀውስ ነው። መፍትሄው የ security ኃይሉን ተዳክመሃል፣ እዚህ ጋር እርምጃ አልወሰድክም፣ እዚህ ጋር እርምጃ አልወሰድክም ከማለት ይልቅ የፖለቲካ ልሂቃኑ ላይ ጫና ማድረጉ ነው የሚያዋጣው። የፖለቲካ ችግርን በ security መፍትሄ እፈልጋለሁ ካልክ ወደ አምባገነናዊ ስርዓት፣ ወይ ደግሞ ወደ እርስ በርስ ግጭት ነው የምትገባው። ይህ ማለት መከላከያ ኃይሉ፣ ጸጥታ ኃይሉ እርምጃ ይውሰድ አይደለም። ገፍቶ በሚመጣ ኃይል ላይ የእርምት እርምጃ መውሰድ፣ የፖለቲካ ልሂቃኑ ተረጋግተው በተረጋጋ አእምሮ እንዲወያዩና እንዲደራደሩ ማስቻል የደህንነት መስሪያ ቤቱና የመከላከያ ኃይሉ ኃላፊነት ነው። በአሁኑ ወቅት እኮ በመከላከያ ላይ ቀላል ጫና የለም። በየክልሉ ተሰማርቶ ሽፍቶችን፣ ጋጠወጦችን፣ የተለያዩ ኃይሎችን እየተቆጣጠረ በሚያስመሰግን መልኩ እየሰራ ነው። የሚጸጽተው የሰዓረ መሞት የሚጸጽተው በ theory ሌሎች ሀገሮች ያየነው የመከላከያ ሪፎርም ከዛ በበለጠ እየሰራ ባለበት ወቅት መገደሉ ነው። እና የጸጥታና የመከላከያ ኃይሉ በቂ እርምጃ አልወሰደም፣ አምባገነን ሆኑ፣ መልሱና ልክ አስገቡን ከሆነ ረብሻውን ማስቀጠል ነው። የፖለቲካ ልሂቃኑ፣ mark my word፣ የሀገሪቷ የፖለቲካ ልሂቃን ሰብሰብ ብለው፣ ቀልባቸውን ሰብስበው፣ አደብ ገዝተው፣ ተደራድረው፣ ተወያይተው ሀገር ወደ ማሻገር ካልመጡ፣ ስምምነት ላይ የማይደርሱ ከሆኑ የመከላከያ ኃይሉ ተመልሶ የሚገባበት፣ የጸጥታ ኃይሉ ተመልሶ የሚገባበት፣ ለፖለቲካ ችግሩ፣ ለፖለቲካ ቀውሱ፣ የፖለቲካ ቀውሱ ተባብሶ የሀገር መፍረስ፣ የህዝቦች ደህንነት ከልክ በላይ ወደ ባሰ የሚሄድ ከሆነ በህዝብ ጫና፣ በራሳቸው ፍላጎት እንኳን ሳይሆን በህዝብ ጫና የጸጥታ አመራሮቹና የጸጥታ ኃይሎች ወይ ከላይ ያሉት ወይ ከመካከል ያሉት እርምጃ ወደ መውሰድ፣ ለፖለቲካ ድክመቱና ውድቀቱ የ security መፍትሄ ወደ ማምጣት የሚሄዱበት እድል ሩቅ ሆኖ አይታየኝም። Do we really want that? የታገልነው፣ ሺዎችን መስዋዕት ያደረግነው ተመልሰን እዛ አዙሪት ውስጥ ለመግባት ነው ወይስ በህግ ገደብ የተበጀለት፣ በውይይት በድርድር የተበጀ ህግና ህግጋትና አሰራር ተቀምጦ ከዛ አሰራር የሚወጣውን የጸጥታ ኃይሉ መንገድ ላይ እየመለሰ በህግና በስርዓት የምትመራ ሀገርና ህዝብን መመስረት ነው የምንፈልገው ወይስ ከታሪክና ከስህተት እንደማንማር መልሰን አረጋግጠን የጸጥታ ኃይላችንን፣ የታጠቀ ኃይላችንን መልሶ ጨፍልቆ አፋችንን ሸብቦ እየረገጠ እንዲያስተዳድረን ነው የምንፈልገው? ምርጫው የዚች ሀገር ዜጎችና በተለይ በተለይ የሀገሪቷ የፖለቲካ ልሂቃን ነው። የሚታየው ስድነት፣ የሚታየው ድክመት፣ የሚታየው በአንድ ከተማ ውስጥ እየኖሩ እየተኮራረፉ፣ አንዱ አንዱን እያማ፣ በውሸትና ተጨባጭ በሌለው conspiracy theory ስም እየተጠፋፉ፣ የሚገርመው እኮ ሰው አብሮ አንድ ካፌ ጠጥቶ ተመልሶ ውሸት በውሸት አንዱ አንዱ ላይ ያነሳሳል። ከዛ ወጥቶ በብስለት፣ maturity, the country's politics need to mature። ዘመናዊ ፖለቲካ እዚህ ሀገር ውስጥ ከመጣ፣ የዲሞክራሲያዊ ትግል የሚባለው ፖለቲካ እዚህ ሀገር ከመጣ 50 ዓመት በላይ አስቆጠርን። ሁለት ሶስት generation አስቆጠርን። But we are not displaying that level of maturity. Depth ያስፈልገዋል። የራሳችን፣ ቅድም እንዳልኩት የራሳችን ልምድ፣ በዓለም አካባቢ ያሉ ሀገራት ልምድ ሊጠቅመን ይገባል። እዚህ ላይ በማድረግ የእኛን የፖለቲካ ድክመት security ው ላይ እየገፋን የምንሄድ ከሆነ security ው አንድ ቀን ገፍቶ ይመጣና እንደገና ወደ ኋላ ይመልሰናል።
እናም በዚህ አስቸጋሪ ወቅት እንግዲህ በተለይ ከጸጥታ ኃይሉ፣ በአጠቃላይ ደግሞ ከህዝቦች፣ በተለይ ከመንግስት፣ ሌሎች አክቲቪስቶችን ጨምሮ ከፖለቲካ ኃይሎች ምን ይጠበቃል በዚህ ሰዓት?
መንግስትና የፖለቲካ ልሂቃኑ፣ መንግስት የሽግግር መንግስት መሆኑ ራሱን በማወቅ የሽግግር ጊዜ ፖለቲካ እንዴት መሄድ አለበት የሚለውን ከሌሎች ሀገሮች ከራሳችን እየተማረ የራሱን ኃላፊነት የማስተባበር ኃላፊነት ሊወጣ ይገባል። የተለያዩ ልሂቃኖችም የመወዳደሪያ ሜዳው ሳይበጅ ውድድር እንደሌለ በማወቅ፣ ኳስ ስላለ ብቻ ጫማን አጥልቀ ሜዳው ሳይስተካከል ጎሉ ሳይቆም ወደ ጨዋታ ከገባህ የት ጎል እንደምታስገባ አታውቅም። ድንጋይ መጥቶ እግርህን ይጨርሰዋል። የአሁን ትልቁ ነገር የመወዳደሪያ ሜዳውን ማስተካከል ላይ focus በማድረግ መስራት አለባቸው። የ activist community ው፣ በተለይ አክቲቪስት፣ አሁን እንኳን ጡረተኛ ነኝ የ activism እና የ activist community ው ባለፉት ዓመታት ሺዎች በእስር ቤት እየማቀቁ፣ ሺዎች ከሀገራቸው ተባረው የአሳ እራት እየሆኑ፣ የነጻነት ያለ ኡኡ ብለን ታግለን ነጻነት መጣ። ዛሬ ኢትዮጵያ ውስጥ ነጻነት የለም የሚል ሰው አይኑን በጭንብል የተያያዘ ብቻ ነው። ሚዲያዎች በየቦታው በነጻ እየሰሩ የፈለገንን criticize እያደረግን፣ ይሄ ነጻነት ግን ዘላቂ እንዲሆን፣ ስር እንዲሰድ ደህንነትን መፈታተን የለበትም። ለወንድም እህቶቼ ይሄን ነገር በደንብ እንዳጠና በብዙ አገሮች ውስጥ እንዳየ ሰው የምማጸነው ነጻነት security ን የሚፈታተን ከሆነ ነጻነት ሊደረመስ አፋፍ ላይ ደርሷል ማለት ነው። ደህንነትን የሚፈታተን ነጻነት ድመት በምትኖርበት ጉሮኖ ላይ ወይም ደግሞ በር ላይ እንደምትሽከረከር ድመት ነች። Liberty should never threaten security። State መንግስት ሁሌም ከ security ጋር ነው የሚቆመው። ተቸግሮ ነው ነጻነትን የሚሰጠው መንግስት። ነጻነት ማለት በመንግስትና በዜጎች መካከል ያለችው ሜዳ ነች። ይቺን ሜዳ ዜጎች ሊያሰፏት ይፈልጋሉ፣ መንግስት ሊያጠባት ይፈልጋል። በሁሉም ቦታ establish በሆነ ዲሞክራሲ ውስጥ ይቺ ሜዳ እንዳትጠብ፣ መንግስትም ወደዚህ እንዳይመጣ፣ አንተም ወደዚህ እንዳትመጣ መጠንቀቅ መቻል አለብህ። ስለዚህ የኛ አክቲቪስቶች አምባገነናዊ ስርዓት ላይ የሚደረገው activism እና በዴሞክራሲያዊ ስርዓት ውስጥ የሚደረገው activism ይለያያል። በሽግግር ላይ የሚደረገው activism ደግሞ ከፍተኛ ጥንቃቄን ይጠይቃል። ለመንግስት ለገዢዎች እድል እንዳንሰጣቸው። ምክንያቱም ዜጎች በተጠናከሩ ቁጥር ቦታው ለገዢዎች ይጠባል፣ ለአስተዳዳሪዎች ይጠባል። ያንን የነጻነት ሜዳ በአግባቡ በኃላፊነት መጠቀም የመንግስት አካላት ምክንያት ፈልገው የነጻነት ሜዳውን አጥብበው የበላይነታቸው መልሰው እንዳያንሰራፉ ይረዳል። ስለዚህ የኛ የአክቲቪስት community ለብሔር እንቁም፣ ለ environment እንቁም፣ ለሃይማኖት እንቁም፣ ለ gender እንቁም፣ በምናደርገው ነገር ላይ፣ በምንጽፈው ላይ፣ በምንናገረው ላይ፣ በምናደራጀው ላይ፣ በምናንቀሳቅሰው ላይ security ን threaten እንዳናደርግ አደራ እላለሁ። ምክንያቱም ጦረኝነትን የሚሰብክ፣ ግጭትን የሚቀሰቅስ activism ውስጥ ከገባን ያንን በከፍተኛ መስዋዕትነት ያገኘነውን የነጻነት ሜዳ መልሰን በወታደራዊ ኃይል በአፈና እንድንነጠቅ መንገድ በአጠቃላይ think መታየት ያለበት በዚህ ረገድ ሁሉም ይህንን አሁን ያለውን እድል በአግባቡ ከተጠቀምንበትና ከተሻገርን ለብሔሮቻችንም፣ ለአመለካከቶቻችንም፣ ለስራችንም ጥሩ እድል መክፈት የሚቻል ይመስለኛል። በአግባቡ ማንጠቀመው ከሆነ ግን lost opportunity እያልን አሁንም በቁጭት እንደ ትላንትናው ማስታወስን ይመጣል።
ጀዋር መሀመድ፣ በራሴ በኩል ያዘጋጀሁትን ጥያቄ ጨርሻለሁ። መጨረሻ ላይ ቀረኝ የምትለው ማስተላለፍ የምትፈልገው መልእክት ካለን እድል ልስጥ።
ቅድም እንዳልኩት ጣት መቀሰርን እንተወው። ዛሬ ጀነራል አሳምነው ጽጌ ላይ ሁሉም ጣት መቀሰር ቀላል ነው፣ ድርጊቱን ስለፈጸመው። ይሄ ድርጊት ግን በ vacuum አልተፈጸመም። ይሄንን እብደት እብሪተኝነት የፈጠረው የፖለቲካው environment ነው። የፖለቲካው environment ነው። ፖለቲካችንን አደብ እናስገዛው። ፖለቲካችንን ወደ ፈር እንመልሰው። ፖለቲካችንን በህግና በህግጋት በስነ ስርዓት በመተሳሰብ እንዲመራ እንወያይ፣ እንደራደር። መንገዱን የመጫወቻ ህግጋቱን የመጫወቻ የመወዳደሪያ የመፎካከሪያ ሜዳውን እናስተካክል። የነዚህ ጓዶች የነዚህ ወንድሞች መስዋዕትነት ብላሽ እንዳይሆን፣ የነሱ መስዋዕትነት ትምህርት ሆኖን እንዲያልፍ፣ ነገ ላይ እኛም ሆነ ልጆቻችን ወደ ኋላ ሲያዩ ያ incident፣ ያ ክስተት ሀገሪቷን በታተናት ወይስ ሀገሪቷን አዳናት የሚለውን ለመጻፍ አሁን እድል ያለው፣ ታሪክ ለመስራት አሁን እድል አለ። ወይ ሀገርን ለማዳን፣ ሀገርን ወደ ዲሞክራሲያዊ ስርዓት በማሸጋገር ለማዳን፣ ወይ ደግሞ ወደ እርስ በርስ ግጭት በማምጣት ሀገርን፣ ህዝብን፣ እድልን ለማክሸፍ በጣም ወሳኝ ክስተት ነው። ይህንን ክስተት ለሁሉም በሚጠቅመው መልኩ፣ አማካይ በሆነ መልኩ ለማስኬድ የሚያስችል እድል አለ። ለዛ እንጠቀምበት። ለመጠቀም ቅድም እንዳልኩት የማንጠቀምበት፣ ይቺን ሀገር የማናሸጋግርበት ምንም ምክንያት፣ we have absolutely no excuse። በቂ ልምድ፣ የራሳችንም የዓለምም በቂ እውቀት፣ በቂ መቀራረብና ፍላጎት ስላለ እነዚህን አንድ ላይ በማጣመር ይህንን ለአመታት መስዋዕትነት የተደረገበትን የህዝቦች የዲሞክራሲ፣ የነጻነት፣ የእኩልነት፣ የአንድነት ህልም ለማሳካት እንስራ። እየሰራን ደግሞ በየሃይማኖታችን በጸሎት እንበርታ ነው የምለው።
መልካም፣ እንግዲህ ጀዋር መሐመድ፣ ወቅታዊውን የኢትዮጵያ ፖለቲካ በማስመልከት ለሰጠህን ሰፊ ማብራሪያ ከልብ እናመሰግናለን። እንግዲህ ክቡራንና ክቡራት ተመልካቾቻችን፣ ከጀዋር መሐመድ ጋር ያደረግነውን የዛሬውን ውይይት በዚህ ቋጭተናል። ከቴክኒክ ባለሙያዎቹ ዩኤል በልናና አብዲስ አበላቸው ጋር በመሆን መሰናበታችሁ ደጀኔ ጎተማ ነኝ። በሌላ ዝግጅት እንገናኛለን። ደህና ቆዩ።